የክልሉ ከፍተኛ አመራሮች በወቅታዊ ጉዳይ ላይ ውይይት እያደረጉ ነው የሚገኘው። ሪፖርተራችን አብዮት ከፋለ ተጨማሪ መረጃ ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው። አሁን ደግሞ ወደ እርሱ ነው የምናመራው። አብዮት፣ እንደምን ውለሃል? በውይይቱ ላይ ምን ምን ነጥቦች ተነሱ? እስኪ ያሉን መረጃዎች አጋራን።
አመሰግናለሁ። እንደምን ዋላችሁ ተመልካቾቻችን። እንግዲህ ብልጽግና ፓርቲ ባለፈው የሁለተኛ መደበኛ ጉባኤውን ማካሄዱ ይታወሳል። በዚህ ጉባኤው ያሳለፋቸው ውሳኔዎችና ያስቀመጣቸው አቅጣጫዎች በተለይ በፈጻሚ አካላት ዘንድ ግንዛቤ ተፈጥሮባቸው ወደ ህብረተሰቡም ወርደው ተፈጻሚ የሆኑ ዘንድ የግንዛቤ ፈጠራ ስራ ያስፈልጋል። የዚህ አንድ አካል የሆነው ነው እንግዲህ የአማራ ክልል ከፍተኛ አመራሮች በዛሬው ዕለት በዚህ ጉዳይ ላይ ግንዛቤ ለመፍጠርና በአቅጣጫዎች እንዲሁም በተቀመጡ ውሳኔዎች ላይ ውይይት የሚካሄደው። ከዚህ ባለፈም የክልሉ መንግስት የልማትና የመልካም አስተዳደር የ2017 በጀት ዓመት ግማሽ ዓመት አፈጻጸም ሪፖርትም ቀርቦ ውይይት ይካሄድበታል። የአንዳንድ ተቋማት በጥንካሬ በኩል የተነሱ አሉ፣ እስካሁን በቀረበው ሪፖርት ማለት ነው። የክልሉ ፕላንና ልማት ቢሮ ሪፖርቶችን አቅርቧል። በእነዚህ ሪፖርቶች ላይ ውይይት ይካሄዳል። በሪፖርቱ መሰረት እንግዲህ በክልሉ በተለይም ባለፈው ግማሽ በጀት ዓመት አፈጻጸም ላይ በጥንካሬ የተነሱ አሉ። እነዚህን ጥንካሬዎች ማስቀጠልና በድክመት የተነሱትን ደግሞ በቀጣይ ማረም እንደሚገባ ነው በሪፖርቱ ላይ የተገለጸው። በተለይም እንግዲህ የአሁኑ የግማሹ በጀት ዓመት በከፊል ትግበራ በከፊል ደግሞ የዝግጅት ስራዎች የእቅድና የዝግጅት ስራዎች የተከናወኑበት ነበር። በቀጣይ ደግሞ ሁለተኛው በጀት አጋማሽ ማለት ነው ከፍተኛ የሆነ የካፒታል በጀት ፈሰስ የሚደረግባቸው የፕሮጀክቶች አፈጻጸም፣ የፕሮጀክቶች ትግበራና የተለያዩ ተግባራትም የሚከናወኑበት ከመሆኑ አንጻር በልዩ ትኩረትና በጥንቃቄ ሊሰራ ይገባል። እስካሁን ያልተከናወኑ ተግባራት ወደኋላ የቀሩ ካሉም እነሱንም በመደገፍና በማበረታታት በኩል ወደፊት እንዲሄዱ በማድረግና ጠንካራዎችን በማጠናከር በተለይም በቀሪው ግማሽ በጀት ዓመት ጥሩ አፈጻጸም መፈጸምና ክልሉ አሁን ካለበት ነባራዊ ሁኔታ አንጻርም በርካታ ስራዎች የማካካሻ ተግባራትም የሚያስፈልጉ ከመሆናቸው አንጻር የክልሉን ገቢና ወጪ አስተዳደርን በማሻሻልና በጥንቃቄ በመምራት ልዩ ትኩረት ሰጥቶ መስራት እንደሚገባ ነው የተገለጸው። እንግዲህ በተለይም ብልጽግና ፓርቲ ባለፈው ጉባኤው ካሳለፋቸው ውሳኔዎችም አንጻር በክልሉ ያለውን ሁኔታ ማረምና በክልሉም የልማትና መልካም አስተዳደር ስራዎች ላይ በትኩረት መስራት አንዱ አቅጣጫ በመሆኑ እስከ ህብረተሰቡ ድረስ በተዋረድ አመራሩም አውርዶ ተግባር ላይ እንዲያውላቸውም ልዩ ትኩረት ተሰጥቶ መሰራት እንዳለበት ነው የተገለጸው። እንግዲህ አማራ ክልል በተለይም በግብርናው ዘርፍ የግብርና የኢንዱስትሪና የአገልግሎት ዘርፍን በማቀናጀት የሽግግር ማዕከሉን ሽግግሩን በማፋጠን በኩል ልዩ ትኩረት ሰጥቶ መስራት እንደሚገባ ነው የተገለጸው። በግብርና ተግባራት በስካሁኑም በተለይም በመስኖ ልማት በኩል ልዩ ትኩረት ተሰጥቶ መሰራት እንዳለበት ነው። አሁን እንግዲህ የመስኖ ስራዎች የሚጀመሩበት ከመሆኑም አንጻር በልዩ ትኩረት መስራት እንደሚገባና ይህን በርብርብ መደገፍ እንደሚገባ ነው የተገለጸው። በተለይም በሌሎችም በቱሪዝምና በአገልግሎት ዘርፍ በኩልም ያሉ ክፍተቶችን ማረምና በእስካሁን ያሉ አፈጻጸሞችን አጠናክሮ ማስቀጠል ለቀጣዩ ግማሽ በጀት ዓመት መተግበር እንደሚገባ ነው በሪፖርቱ የተገለጸው። በእነዚህና በሌሎች ጉዳዮች ላይም በተለይም በአንዳንድ ተቋማት አፈጻጸም ላይ ልዩ ትኩረት ተደርጎ ውይይቱ ይካሄዳል። ሌሎችም በቀጣይ በክልሉ ምን ያስፈልጋሉ፣ በምን ተግባራት ላይ በልዩ ትኩረት እንስራ በሚለው የክልሉ ከፍተኛ አመራሮች ይመክራሉ። እንግዲህ እስከ ማታ በሚኖረው ቆይታቸው ማለት ነው። በሌሎች የዜና እወጃዎችም እነዚህንና ሌሎችም ተጨማሪ ጉዳዮችን በስፋት በመያዝ በዜና እወጃዎቻችን የምናቀርብ ይሆናል። ለአሁኑ ያሉኝ መረጃዎች እነዚህ ናቸው። አመሰግናለሁ።
አመሰግናለሁ አብዮት። የክልሉ ከፍተኛ አመራሮች በወቅታዊ ጉዳይ ላይ ውይይት ማድረጋቸውን አስመልክተህ ላደረስከን መረጃ።